የሶሪያ አማጽያን ካሌፖ ወደ ሀማ እየገሰገሱ መሆናቸው፣ የሩሲያና የሶሪያ መንግስት ተዋጊ ጀቶች የተቀናጀ ጥቃት በእነዚህ ቡድኖች ላይ መፈጸማቸው፣ የመንግስታቱ ድርጅት ልዩ መልእክተኛ ሶሪያ ላይ የተቀሰቀሰው ጦርነት የጋራ ውድቀታችንን ያሳያል ሲሉ፣ ከሶሪያ መንግስት ጎን ለመቆም የኢራን ደጋፊዎች ከኢራቅ ወደ ሶሪያ መግባታቸው፣ በሽር አልአሳድ አሸባሪን አጠፋለሁ ባሉበት አጋጣሚ በሶሪያ የኢራን ቆንስላ መመታቱ፣ ኢራንም ምላሽ አለኝ ማለቷ መከረኛው መካከለኛው ምስራቅ ዛሬም ኢራንንና እስራኤልን አፋጦ ሩሲያንና አሜሪካን ደግሞ በግልጽ በሶሪያ ምድር አለያይቶ እያተራመሰ የመቀጠሉን ነገር ያስረግጣል። የመካከለኛው ምስራቅ ነገር ትናንትም ዛሬም በጋዛውና በሊባኖሱ ቀውስ፣ በኢራንና በእስራኤል ጡንቻ ማሳሳብ ዛቻ፣ በእስራኤል ጎላን ጥሶ ሶሪያ ደማስቆ ድረስ በመዝለቅ ጥቃት በመፈጸም፣ በየመን አንሳሩላሆች ወይንም ሁቲዎች የቀይ ባህር የዓለም ንግድ እንቅስቃሴ ጉሮሮ መዝጋት፣ አሁን ደግሞ ከጋዛ ሊባኖስ ተሻግሮ ውጥረቶች ሁሉ ወደ ሶሪያ በመግባት መታመሱን ቀጥሎበታል። ሶሪያ ውስጥ ውጥረቱ ተስፋፍቶ ከመቀጠሉም ባሻገር አብረው ወደ ጦርነቱ የሚገቡት ኃይሎች በተመሳሳይ አመለካከት መሆኑ ነው አደገኛ የሚያደርገው። በጋዛ ውጥረት ኢራን፣ የሊባኖሱ ሄዝቦላ፣ የየመን ሁቲዎች፣ የኢራቅ ካታይብ ሄዝቦላ፣ የሶሪያ መንግስት አንድ ላይ ቆመዋል። በሶሪያው ውጥረት እነዚሁ ኃይሎች አንድ ላይ ደማስቆ ፖለቲካቸውን ይዘው እንደሚገቡ ይታወቃል። እስራኤልና አሜሪካም ጸረ በሽር አልአሳድ በመሆናቸው ውጥረቱ በጋዛው ጦርነት ልክ ተስቦ እንደሚሄድ እነ ፕሬዚዳንት ቭላዲሚር ፑቲን ተረድተውታል። አዲስ የሚያደርገው ነገር ሩሲያ በቀጥታ ከሶሪያ መንግስት ጎን ቆማ መዋጋቷ ነው። ታዲያ ከሶሪያ መንግስት በተቃራኒው የቆሙት ተፋላሚዎች በሀያት ታህሪር አልሻም HTS እየተመሩ የሶሪያውን ሁለተኛ ግዙፍ ከተማ አሌፖን በመያዝ የሶሪያ መንግስት እየናጡት ይገኛሉ።
Syrian rebel poses behind a torn up portrait of Bashar al Assad. The government has lost control of Aleppo.
ከ2 ሚሊዮን በላይ ህዝብ የሚኖርባት ከተማ ናት አሌፖ። በመንግስታቱ ድርጅት ለሶሪያ መልእክተኛ ፔደርሰን ላለፉት 6 ቀናት አስፈሪና ታይቶ የማይታወቅ የጦር ግንባር ውሎ ለውጥ ስለታየበት የደማስቆ ከባቢዎች ሲናገሩ ሁኔታውን በቅርበት እያየነው ነው፣ ግን አሁናዊ የሶሪያ ሁኔታ የጋራ ውድቀት፣ የጸጥታው ምክር ቤትን የውሳኔ ሀሳብ ትግበራ ገደል የከተተ በሚል ትችቱን ለሁሉም አካል አድርገውታል። ለቀጠናው ለዓለም አቀፉ ሰላምና ጸጥታ ከባድ ምልክት የሰጠ፣ ላለፉት 14 ዓመታት በጦርነት ስትናጥ የሰነበተችውን ሶሪያን ዳግም ከባድ ቀውስ ውስጥ ሊያስገባት የሚችል አደገኛው መልእክት ብለውታል ፔደርሰን። ንጹሐንን ለመጠበቅ በዓለም አቀፍ ሕግ መሰረት ሁላችንም እንመራ የሚል ጥሪም አቅርበዋል። በጦርነቱ የሶሪያ ጉዳይ አይፈታም ቢሉም በቀጠናው ላይ ወታደራዊ ጡንቻቸውን እያሰፉ ቀጥታ ውጥረቱን ሊዘፈቁበት እያኮበኮቡ ያሉትን ኃይሎች ግን በስም አልጠቀሷቸውም። ታዲያ አካሄዱ አደገኛ የሚሆነው በሶሪያ መንግስትና በሩሲያ ኃይሎች ቅንጅት በሰሜናዊ ምዕራብ ሶሪያ የአየር ጥቃት መድረሱ ቢያንስ የ25 ሰዎች ህይወትም መቀጠፉ ነው። ሩሲያ ከሶሪያ መንግስት ጎን ከመቆሟን ባሻገር ጥቃቷን አስተባብራ መቀጠሏ ነገ ከነገ ወዲያ በቀጠናው ከአሳድ በተቃራኒ የቆሙ ኃይሎች በተለይም እነ አሜሪካ የራሳቸውን መንገድ መከተላቸው አይቀሬ በመሆኑ ሩሲያና ምዕራቡ ከትናንቱ የጋዛውና የሊባኖሱ ውጥረት ይልቅ ዛሬ በግልጽ ፍጥጫ ውስጥ ለመግባት መጥፎ የፖለቲካና የወታደራዊ አካሄድ አጋጣሚ ይፈጥራል። አሌፖን ጥሶ የገባውን ኃይል ድምጥማጡን እናጠፋዋለን በሽር አልአሳድ ባሉበት ቅጽበት የሩሲያ አደገኛ ተዋጊ ጀቶች የተቃዋሚ ኃይሎች ይዞታ ነው በሚባለው በሰሜን ሶሪያ ኢድሊብ ጥቃት መሰንዘራቸውን ከተቃዋሚ ኃይሎች ጋር የሚሰራው ዋይት ሄልሜት ዓለም ልትገነዘብልን ይገባል ብሏል። የፑቲንና የአሳድ ኃይሎች ላለፉት ጥቂት ቀናት በቁጥጥራቸው ስር የዋሉትን ስፍራዎች ዳግም አስመልሰናል ከአማጽያኑ በሚልም ሀሳባቸውን አጋርተዋል። ኢድሊብ በቱርክ ድንበር አቅራቢያ ከመገኘቷን ባሻገር በድንኳንና በሳር መሳይ ጎጆዎችም ቢሆን የሚኖሩ ከ4 ሚሊዮን በላይ ሰዎች የሚገኙበት፣ የረሲፕ ጣይብ ኤርዶጋን መንግስት አቋም የሚፈተሽበት ከባቢም በመሆኑ ውጥረቱ ከመቼውም ጊዜ በላይ ለመካከለኛው ምስራቅ ከባድ ይሆናል። ሞስኮና ደማስቆ አንድ ላይ ቆመዋል። ኢላማችንም አማጺ እንጂ ንጹሐን አይደሉም በሚል የሚቀርብባቸውን ክስ እያጣጣሉ ይገኛል። ከዛሬ 5 ቀናት አንስቶ በጥቅሉ 56 ሰዎች ህይወታቸው ተነጥቋል፣ 20ዎቹ ህጻናት ናቸው በሚል ከሀያት ታህሪር አልሻም ጋር ግንኙነት ያላቸው ሚዲያዎች መረጃቸውን ሲያጋሩ ውለዋል። ለዚህም ፑቲንና አሳድን ተጠያቂ አድርገዋል። ማዕከላዊ መንግስቱን ለመጣል እየተጉ ያሉት ኃይሎች ስማቸው አማጺ ቢባሉም ራሳቸውን እንደ ነጻ አውጪ ይቆጥራሉ። ሁኔታው አደገኛ የሚሆነው የሰሜን አትላንቲክ የጦር ጥምረት ብቸኛዋ የዛ አካባቢ አባል ቱርክ ጎረቤት ከመሆኗን ባሻገር የሶሪያ መንግስት የጥላቻ ኢላማ ውስጥ ማስገባቷ ብሎም ረሲፕ ጣይብ ኤርዶጋን የሚደግፏቸው ኃይሎች ከሀያት ታህሪር አልሻም ጋር ሆነው የከፈቱት ጥቃት መሆኑ ሳይታለም የተፈታ ነው። ኢድሊብንና አሌፖን በእጃቸው ያስገቡት ኃይሎች በሽር አልአሳድን ሊገዳደሯቸው ቢችሉም እንደ ሞስኮና ኢራን ያሉ ብርቱ ወታደራዊ አቅም ያላቸው ኃይሎች አብረዋቸው የመሰለፋቸው ነገር ተረጋግጧል። አሸባሪዎች የሚያውቁት ቋንቋ ኃይል ነው፣ በኃይል ቋንቋ ምላሽ ይሰጣቸዋል ብለዋል በሽር አልአሳድ። ታዲያ ውጥረቶች ተቀጣጥለው እንደሚሄዱ ግልጽ ያደረገ መልእክትም ተብሏል። ታዲያ ቀጠናዊ አቋማቸው በተለይም ከቅርብ ጊዜ ወዲህ ተለያይቶ የማያውቀው አሊያም አንዳቸው ተናግረው ሳይጨርሱ አንዳቸው ቀድመው በማጨብጨብ የሚታወቁት አሜሪካ፣ ፈረንሳይ፣ ጀርመንና ብሪታንያ ሁሉም ኃይሎች ውጥረቱን እንዲያበርዱ ጠይቀዋል። ዛሬ አንድ ላይ የተሰጠ የሰላም ይምጣ መግለጫ ነገ አንድ ላይ ጦር ይዞ መዝመት ሊኖር እንደሚችል ደግሞ ሳይታለም የተፈታ ሆኗል። የሶሪያ ጦር የወታደር ቁጥር ማነስ በቀናት ውስጥ ለማፈግፈግ አስገድዶታል። ቀጠናውን ሌላ ውዝግብ ውስጥ ያስገባ አካሄድ ሊሆን እንደሚችልም እየተነገረ ይገኛል። እስራኤል በሶሪያ የኢራን ወታደራዊ መሰረቶች ላይ ጥቃት ስትሰነዝር፣ በሊባኖስ የሄዝቦላ ኃይሎች ላይ እንዲሁ ጥቃት ስትሰነዝር አማጽያኑ ግስጋሴያቸውን ለማጠናከር እድል እንደተፈጠረላቸው የሚገልጹም አሉ። ሄዝቦላ፣ ኢራንና ሩሲያ ከበሽር አልአሳድ ጎን በመቆም እነዚህን ኃይሎች ሲዋጉ መሰንበታቸው የሚዘነጋ አይደለም። በአሌፖ ቀጠናም ብርቱ አቅም ፈጥረው ሄዝቦላህና ኢራን ኃይላቸውን ሲያንቀሳቅሱ እንደነበር የሚዘነጋ አይደለም። ለዚህም ነው ጥምረቶች ሶሪያም የመግባታቸው ነገር ገሃድ ይሆናል የሚባለው። ሞስኮ ከደማስቆ ጎን ቆማለች፣ ጦሯም እየተዋጋ ነው። ኢራንም ብትሆን የውጭ ጉዳይ ሚኒስትሯን አባስ አራግችን እሁድ ደማስቆ ልካቸዋለች። በሶሪያ ያለው ሁኔታ አስቸጋሪ ግን ደግሞ የበሽር አልአሳድ መንግስት በቅርቡ ድል ይቀዳጃል ብለዋል አራግቺ። እንዲህ አይነቱ አካሄድ ደግሞ የሩሲያን ጦር በግልጽ ያሰለፈ በመሆኑ ከሊባኖስና ጋዛ ውጥረት የተለየ ፍጥጫ በምዕራቡና በተለምዶ በምስራቁ ይነግሳል የሚለውን ሀሳብ ያጠናክራል። በአሌፖ የኢራን ቆንስላ ላይ የደረሰ ጥቃትን ተከትሎ ቴህራን ምላሹን ጠብቆ ማለቷ እንዲሁ አያቶላዎቹም ጦርነቱ ውስጥ በግልጽ የመግባታቸውን ነገር ይጠቁማል። ይህ ባለበት አጋጣሚ ኢራንን የሚደግፉት አሊያም ከኢራን መንግስት ጋር አብሮ በመስራት የሚታወቁት ኃይሎች ሶሪያ ገብተው ከአሳድ ጦር ጎን ለመቆም ድንበር አልፎ መግባታቸው የለየለት የጥምረት ጦርነት መኖሩን የሚጠቁም ሆነዋል። Iraqi Popular Mobilization Force PMF ተዋጊዎች ከኢራቅ ወደ ሶሪያ ሲገቡ ወታደራዊ ዓላማን አንግበው በወሳኙ አልቡካማል መስመር ገብተዋል። የኢራቁ ካታይብ ሄዝቦላህና ሌሎች ቡድኖች ጭምር ወደ ሶሪያ መግባታቸው ተረጋግጧል። እነዚህ ኃይሎች ደግሞ ከአሜሪካ መንግስት በተቃራኒው ቆመው የአሜሪካን የጦር መሰረቶች በኢራቅ በሚሳይል ሲያወድሙ የነበሩ ኃይሎች በመሆናቸው አሜሪካን በዚሁ ቅኝቷ ሶሪያ ውስጥ ከገባች የተገፉ ኃይሎች ሁሉ ከኢራን በተጨማሪ የሩሲያን ወታደሮች ዛሬ ከለላም እንዲያገኙ እድል ይፈጥርላቸዋል። ኢራን በሺዎች የሚቆጠሩ የሺያ ወታደሮችን ሶሪያ በመላክ ከፑቲን ኃይሎች ጋር በቅንጅት አማጽያኑን በመግጠም የበሽር አልአሳድ መንግስትን ህልውና ማቆሟ ይታወሳል። በሽር አልአሳድ በ1992 ወደ ስልጣን የመጡት ከ1963 አንስቶ ሶሪያን ያስተዳደሩትን አባታቸውን ሀፌዝ አልአሳድን ተክተው ነው። ታዲያ ሄዝቦላ በኢራንና በሩሲያ ስልጣናቸውን ያተረፉት አሳድ ዛሬ እንደቀደመው ጊዜ ላይሳካላቸው ይችላል የሚል መረጃም እየወጣ ነው። ሄዝቦላ በእስራኤል ጦርነት፣ ኢራን በአሜሪካና በእስራኤል ሩሲያ በዩክሬን ጦርነት ስራ በዝቶባቸዋል የሚለውን እንደ ምክንያት በማንሳት ነው ተንታኞች ይህን የሚሉት። የሶሪያ ጦርነት ወትሮውንም ያልተቋጨ፣ አሳድ ከ2011 በፊት የነበራቸውን ግዛት ያልተቆጣጠሩበት በመሆኑ ሀያት ታህሪር አልሻም፣ HTS እና ሌሎች አጋሮቻቸው ሆነው በኢድሊብና አሌፖ የከፈቱት ጦርነት በቀላሉ የሚታይ አይደለም። በአማጺና በመንግስት ኃይሎች ተከፍላ የነበረችው አሌፖ ትናንት በሶሪያ ጦር ዛሬ በአማጽያኑ እጅ መውደቋ የዋጋ ከፋዩ ሶሪያዊ ህዝብ መሆኑን ያስረግጣል። HTS ምንም እንኳን ከአልቃይዳ የሚመዘዝ ቢሆንም በፈረንጆቹ 2016 ተለያይቷል። ሀያት ታህሪር አልሻም በጸጥታው ምክር ቤትና በአሜሪካ፣ አውሮፓ ህብረት፣ ቱርክና ብሪታንያ እንደ አሸባሪ ኃይል ቢፈረጅም አሳድን ጥላቻ ዛሬ አንዳንድ ወታደራዊ ለውጦች እንዳይኖሩን ስጋት አለ። የHTS መሪ አቡ መሐመድ አልጃውላኒ በሶሪያና ኢራቅ አክራሪ በሆነ መንገድ ሲመሩ ቆይተዋል። ምንም እንኳን ዛሬ ቀልብ ለመሳብ ይዘታቸውን አለሳልሰዋል ቢባሉም ታዲያ አብዛኛው የሰሜን ምስራቅ ሶሪያ ክፍል በሶሪያን ዴሞክራቲክ ኃይሎች SDF በኩርዶች እየተመሩ ድጋፍም ከአሜሪካ እያገኙ 900 ጦር አስፍረዋል። ከአሁኖቹ ኃይሎች ጋርም የተለየ አቋም ያራምዳሉ ተብሎ አይጠበቅም። ታዲያ ቱርክ የተለያዩ ታጣቂዎችን ከመደገፍ አንስቶ በተለያየ ጎራ ውስጥ በመሰለፍ ውጥረቱን ሌላ መልክ እያሰጠችው ይገኛል። በተለይም በኢራን፣ ኢራቅ፣ ሶሪያ፣ ቱርክ የሚኖሩ የኩርድ ህዝቦች በተለያየ የዓለም ፖለቲካ አካሄድ ውስጥ እየተናጡ በሚገኙበት አኳኋን ላይ በተለያየ መንገድ የሀገራት ጫና ውስጥም ገብተዋል። የአሁኑ ጦርነትም ከዚህ የተለየ ዓላማ የለውም በሚል በርካቶች ስጋታቸውን እያስቀመጡ ይገኛል። አሜሪካ የምትደግፈው ኤስዲኤፍ ነጻ ሶሪያን የመመስረት ውጥን ቢኖረውም ከፒኬኬ ጋር ግንኙነት አለው በሚል ጥቃት ትሰነዝርበታለች ቱርክ። ለዚህም ነው ዋሽንግተንና አንካራ አብረው እየሰሩም ቢሆን በሶሪያ ፖለቲካ ተለያይተዋል የሚባለው።